ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአማራ ቴሌቪዥን ሳምንታዊ የስፖርት ትንታኔ ሰዓታችን ላይ እንገኛለን። ዛሬ ከእግር ኳስ፣ አትሌቲክስ እና ከሌሎች የስፖርት አይነቶች ወጣ ብለን ስለ ሰርከስ እናወራለን። ሁለት እንግዶችንም ስቱዲዮ ጋብዘናል። በተለይ በዚህ በሰርከስ ስፖርት በሀገራችን ትልቅ ስም ያላቸው ሙያተኞች ናቸው። ከእነርሱ ጋር ቆይታ እያደረግን ፕሮግራማችን እንድትከታተሉ የምንጋብዛችሁ መልሰው ጥበቡ በፕሮግራሙ ዝግጅትና በማቅረብ በኩል፣ ሰይድ ኢብራሂም በማስፈጸም ከመላው የስቱዲዮ ባለሙያዎች ጋር በመሆን ቆይታ እናደርጋለን። አብራችሁን ቆዩ የአክብሮት ግብዣችን ነው። በቀጥታ ወደ ፕሮግራሙ እናልፋለን። እንግዶች እንኳን ደህና መጣችሁ። እንግዲህ ዛሬ ፊልሞን አባዲ የሰርከስ ዩኒሳይክልና ውዴ ዘለቀ የሰርከስ ባህር ዳር መስራችና አሰልጣኝ እዚህ ስቱዲዮ ተገኝታችኋል። በአማራ ቴሌቪዥን ተመልካቾች ስም እናመሰግናለን። ጥሩ። እስኪ ያው ዛሬ ያው ያገናኘን የእናንተ ሙያ ለተመልካቾች ለአድማጮች መቅረብ ስላለበት ነውና እንዲሁም በመጀመሪያ አሁን ያለበት የሰርከስ እድገትን ደረጃ አሁን ያለበት ሁኔታ ምን ይመስላል እንበልና እንመልከት። ለምሳሌ አንተ ትግራይ አካባቢ ያለውን እንቅስቃሴ ታውቀዋለህ፣ እንደ ሀገር ያለውንም፣ እንዲሁም ውዴ ዘለቀ ደግሞ አማራ ክልል ላይና አጠቃላይ ያለውን እንቅስቃሴ ስለምታውቀው አጠቃላይ እስኪ በየተራ ምን ይመስላል የሚለውን እኔ ከፊልሞ ልጀምር።
እሺ፣ ስሜ ፊልሞን አባዲ ይባላል ነው። የሰርከስና የዘመናዊ ዳንስ ባለሙያ አሰልጣኝም ነኝ። ሰርከስ በሀገራችን ላይ እንደሚታወቁ ነው በጣም ብዙ አመት ተቆጥሯል ከተጀመረ በጣም ብዙ አመት። እናም ሰርከስ ሀገራችን ላይ በጣም ጥሩ ደረጃ ላይ ያለ ነው። ከሌሎቹ አንጻር ጋር ትንሽ እውቅና አልተሰጠውም። በውጩ ሀገር ግን አሉ ከሚባሉ ከዓለሞቻችን አንደኛ ማዝናኛም የሚያስደስትም ትርኢት ነው ሰርከስ ላይ። ሀገራችን ላይ ትንሽ ቀረት ይላል ግን እንጂ ሰርከስ በጣም amazing የሆነ ስራ ነው።
ውዴ?
እንግዲህ የሀገራችን የሰርከስ ኪነ ጥበብ በሀገራችን ኢትዮጵያና በመላው ዓለም መንቀሳቀስ ከጀመረ almost ከ1983 ጀምሮ እስካሁን ድረስ ትልቅ አድናቆትን በማግኘት ነው ያለውና የሀገራችን የሰርከስ ኢንዱስትሪ በውጭ ዓለም ተፈላጊ እንዲሆን እንደ አንድ የቱሪስት መስህብ በመሆን ውጩን በውጭ የእኛን የሰርከስ ኢንዱስትሪ በማስተዋወቅ የውጩም ሀገር በሰርከስ ገበያ ላይ የሚሰሩ ሰዎችን ወደ ሀገር ውስጥ በማስመጣት ትልቅ የልማት እንቅስቃሴ በመስራት ላይ ይገኛል። የእድገት ደረጃው በጣም ከፍ ብሏል። በግንዛቤ ደረጃ ደግሞ በሀገራችን ኢትዮጵያ ለሰርከስ ያለው ግንዛቤ እጅግ በጣም አናሳ ነው። እውነት ለመናገር ሰርከስን እንደ ማድመቂያ ነው እንጂ እንደ አንድ ሙያ ተደርጎ አይደለም የሚወሰደው። እንደ ውጩ ዓለም በ curriculum ውስጥም ተካቶ አይደለም የሚሰራው። በዛ ላይ ደግሞ ሙያተኞችን ሊያነሳሳ ወይም ደግሞ ሙያተኞችን ሊያበረታታ የሚችሉ አንዳንድ ልክ እንደ አትሌቲክስ እና እንደ እግር ኳስ ያለው አቀባበል ወይም ደግሞ ያለው አመለካከት አንድ አይነት አይደለም። ኢትዮጵያ ውስጥ ያሉ የኪነ ጥበብ ዘርፍ ላይ የሚሰሩት በሙሉ በአንድ ወቅት ጠቅላይ ሚኒስተሮቻችን አናግረዋቸው ነበር እና ከዛ ውስጥ የሰርከስ አርቲስቶች አልነበሩም። እና ሰርከስ አንድ ትልቅ ጥበብ ነው። በጣም የሀገርን ኢኮኖሚ currency ከማሳደግ አንጻር ከሚሰራው ትልቅ ስራ አንጻር ተገቢውን ትኩረት አልተሰጠውም እንጂ ትልቅ ጥቅም ሊያስገኝ የሚችል የሙያ አይነት ነው።
ምናልባት ፊልሞን አሁን እስኪ ከእናንተ አካባቢ አንጻር ለምሳሌ በትግራይና አካባቢው ተጨባጭ ሁኔታ አንጻር ያለው የህዝብ ግንዛቤ የሰርከስ ምን ይመስላል? ለምሳሌ ሰርከስ ትግራይ እስከ ውጭ ሀገር ድረስ ሄደው ተንቀሳቅሰው ሀገራቸውን ክልላቸውን ማስተዋወቅ የቻሉ ትልልቅ አርቲስቶች የተገኙበትም አካባቢ ስለሆነ።
አዎ፣ by the way በዚህ አጋጣሚ እኔ የሰርከስ ትግራይ ነው የጀመርኩት። ወደ ከ15 ዓመት በላይ ሆኖኛል። አሁን በግሌ እየሰራውና እያሰለጠንኩ ነው የሚገኘው በመቀሌ ውስጥ ማለት ነው። እና ሰርከስ ትግራይ እንደሚታወቁ ነው ኢትዮጵያ ሀገራችን ወደ ተለያዩ ወደ አሜሪካ፣ አውሮፓ፣ ኤሽያ፣ ወደ ሰሜን አሜሪካ በጣም የኢትዮጵያን ገጸ ባህሪ ቀይሯል። Already ይህም የሚታወቅ ነው። እና ሰርከስ በእኛ በትግራይ ላይ ሁሉም ኢትዮጵያም ላይ አማራ ላይም ኦሮም ላይም እንደሚታየው አናሳ ነው ግንዛቤው። ሰውን ይመስጠዋል ሰርከስ።
በጣም ይመስጠዋል ከምንም በላይ ስፖርት ማለት ነው። እና ግን ህብረተሰቡ ላይ ግን ብዙ አልታየም። እንደ ውጭ ሀገር አሁን እንደምናሳየው stage ላይ ወጥተን እንትን እንደምንለው ኢትዮጵያ ላይ ብዙ አናሳ ነው። Already አንዳንዴ ይታያል፣ ግን እሱ እንደ ውዴ እንዳለችው እንደ ማድመቂያ ነው የሚሆነው። ስብሰባ ላይ የሆነ አጋጣሚ እንጠራና ፕሮግራሙን እንደ ማድመቂያ፣ እንደ መክፈቻ መዝጊያ ነው። ይሄ መሆን የለበትም እንደኔ አስተያየት። ለምን ሰርከስ ራሱን የቻለ አንድ ትልቅ ትልቅ ስፖርት ነው። በሰርከስ አድርገህ ኢትዮጵያን ማሳየት ትችላለህ። በጣም ቀላል ነው። በሰርከስ አድርገህ የአፍሪካን ባህሎቻችንም already ስፖርቱን ማሳየት እንችላለን። እንደ dramatic ሰርከስ ሆኖ መታየት ይችላል። ግን እኛ ሀገር እንደዚህ አልተለመደም። ከኛ even እንኳን ወደ ውጭ ሀገር ሄደን እኛ ስንሰራ የእነሱን ባህል በሰርከስ create አድርገው ነው የሚያሰሩ። Rehearsal አሰርተው እነ ኩባ እና የተለያዩ ስፓርታኩ የእነሱን ባህል በሰርከስ በእኛ አርቲስት እኮ እኛ ነን የምናሳየው። የሀገራችን ደግሞ የማናሳይበት ምክንያት የለም። ግን መንግስታችን ላይ ሰርከስ ላይ በጣም ደካማ ነው። ብዙ አስተያየት የለውም ሰርከስ ላይ። ለቀጣይም በዚህ አጋጣሚ እንትን እንዲሰጠን ነው የምንፈልገው። እውቅናም ሰጥቶ በጣም ትላልቅ ነገር በሰርከሱ ከዛም ከዛም ተወጣተን best best የተባልን ውጭ ሀገር የምናሳይም ከዚህም ጨምረ የኢትዮጵያን culture ኣችንም አጉልተን ብናሳየው እኔ በጣም ደስ ይለኛል። እንደ ሌሎቹ አሁን ሌሎቹ ላይ እግር ኳስ ላይ እንደዚህ ተደርጎ ቮሊቦል ላይ አትሌቲክስ ላይ አይደለም ማለት፣ እንደነሱ ግን መታየት አለበት። ለምን ከነሱ አይተናነስም። Even ከባዱ የሚባልም ከእግር ኳስም ከሩጫም ከምናምንም ሰርከስ ነው። ለምን ሰርከስ ከእግዚአብሔር ጋር፣ ሁሉም ከእግዚአብሔር ጋር ነው የምንሰራው። ግን ሰርከስ ደግሞ በጣም ይለያል። ከእግዚአብሔር ጋር ነው የምትሰራው እየተንጠለጠልክ ከዛም ብትሰበርም ከባድ ነው። በጣም ከባድ ነው። ሰርከስ በዚህ በጣም challenge ነው።
መውደቅም መሰበርም።
በጣም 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 እስከ ህይወትን ማሳጣትም ሊደርስ ትችላለህ። ግን እግዚአብሔር እመቤታችን ቅድስት ድንግል ማርያም እየደገፉን ነው ለዚህ ደረጃ ያደረሱ።
ከወር በፊት የአማራ ክልል ሰርከስ ስፖርት ማህበር ሲመሰረት በቦታውም ነበርንና እንደኛ እንደ መገናኛ ብዙኃን ተገኝተን ስንል የህብረተሰቡ የቃሉ አረዳድ ራሱ ትክክል እንዳልሆነ መድረክ ላይ አንቺ ገለጻ ማብራሪያ ስታደርጊ ሰምቼሽ ነበርና አሁን ሰው የሚረዳው እስኪ ሰርከስ እንዴት ነው ይህን መገናኛ ብዙኃን ሲዘግቡ እንደምንሳሳት ተነግሯልና እስኪ አብራሪልን እሱን ነገር።
ብዙ ጊዜ confused የሚያደርጉት ሁለት አይነት ጥበቦች አሉ። ለምሳሌ ጂምናስቲክ አለ፣ ሰርከስ አለ። ጂምናስቲክ ስፖርት ነው፣ ሰርከስ ባህል ነው። ሰርከስ ከባህል ጋር ትርኢቶችን ማቅረብ ነው። ጂምናስቲክ ደግሞ በውድድር መልክ የምትወዳደረው የስፖርት አይነት ነው እና ማህበረሰባችን ያው የሚያውቀውን ነገር ነው። ጥሩ የግንዛቤ ማስጨበጫም አልተሰራበትም። ለዛም ነው ጂምናስቲክን ከሰርከስ፣ ሰርከስን ከጂምናስቲክ እውቅና አሰጣጥ ራሱ ላይ እንደሰማ ነው። ባለፈው በፊት እውቅና የሚሰጠው ባህልና ቱሪዝም ነው። ግማሹ ቦታ ላይ ደግሞ በስፖርት ኮሚሽን እና confused የሆኑ ነገሮች አሉና already አሁን ዓለም የሚያውቀው ሰርከስ ባህል ነው። በባህል ስር ያለ እውቅና ማግኘት የሚገባው ነው እና ይህን በትክክል እያደረጉ ያሉ ክልሎች አሉ። አንዳንድ ቦታ ላይ ደግሞ በስፖርት ስር አስገብተውት አንዴ ወደዚህ አንዴ ወደዛ፣ ይሄ ትንሽ confused ፈጥሯል። ማህበረሰቡንም እንትን የተሳሳተ አመለካከት እንዲኖር ያደረገውም ይሄ ነው።
ሰርከስ ሲነሳ በብዛት ብዙዎችን የመያዝ አቅሙ ከፍተኛ መሆኑ ከእግር ኳስ ከቦክስም በላይ በጣም ተወዳጅ እንደሆነ ይወራል፣ ይነገራል። እንደ ምናልባት እናንተ art ኡም ላይ ስላላችሁ ሙያው ላይ ስላላችሁ ምን ያህል ነው የሚለውን እስኪ እንየው።
አንድ ሰርከስ ወደ ውጭ ሀገር ሄደ ከተባለ የኢትዮጵያን ሀገር ወክሎ ቢያንስ አሁን for example እግር ኳስ ተጫዋቾች ወደ 20 ምናምን ነው የሚሆኑት። 20 ምናምን ኢትዮጵያን ወክለው ነው አፍሪካ ላይ የሚጫወቱ። ዓለም ላይ አልገባንም ገና ነው። ኢትዮጵያ ላይ አፍሪካ ላይ ነው እንትን የምንለው። አፍሪካ እነሱ ሄዶ ወደ 20 cost ኡም ለራሱ በጣም ከፍተኛ ነው።
ከፍተኛ።
እኛ ግን even እኔ ሁለት ጊዜ international worldwide ላይ international champion ሆኛለሁ ኢትዮጵያን ወክዬ ማለት ነው በ unicycle ኡ። እኔ ብቻ ሄጄ ለስንት ሚሊዮን ህዝብ ላይ ወክዬ በአንድ ሰው አንድ ባንዲራ ማስጠራት በጣም ከባድ ነው። አይተዋል። መንግስት ግን ለሯጩም ለእግር ኳስም ለምናምን ለአትሌቲክሱ የሚያወጡት ብር በኢትዮጵያን ወክለው በሚሄዱ በጣም cost ኡ በጣም ከፍተኛ ነው። እኔ አንድ ግን ይሄድኩ ግን መንግስት ድጋፍ አላደረገልኝም። ከሚገርም ነገር
አዎ፣ ግን ቆይ ወደ ሀሳብ ወደ እሱ እመጣለሁ። እንደው አቅሙ ነው አሁን ስፖርቱ catch የማድረግ አቅሙ፣ የመያዝ ተመልካችን የመያዝ አቅሙ፣ መንገደኛ ሰርከስ እየተሰራ እያለ አልፎ የሚሄድን ሰው የመያዝ አቅሙ ከፍተኛ ነው ይባላል። እሱን አብራራለን።
Okay፣ አሁን እሱ እንትን ነው፣ ትንሽም የኛ ጉድለት አለው ብዬ አምናለሁ በዚህ ላይ። ለምን እኛ መጀመሪያ ለህዝቡ ማሳየት አለ፣ ህዝቡ ያውቀዋል። ግን እኛ መድረክ ካላመቻቸን በስተቀር መጀመሪያ ሲጀመር በትንሽ ነገር እንጀምረውና like አሁን በሳምንት አንዴም ይሁን፣ በወር አንዴም ይሁን፣ በ2 ወርም አንዴ ይሁን ለህዝቡ ካቀረብንለት የማይለምድበት ምክንያት የለም። ግን ሰርከሱ በውጭ ዓለም አሁን ስናየው በጣም ብዙ ሺዎች ነው የሚገቡት። ለዛም በጣም high ክፍያ እየከፈሉ ነው የሚያዩት የሰርከስን ትርኢት ላይ ከቦክሱ አሁን ካልከው ከእንትኑ በጣም ትላልቆች stage ላይ ያሉ perform የሚደረጉ። እና ኢትዮጵያ ላይ ዋና የኔም አላማ ከወዴ ጋርም እያወራን ነበር። አመጣጤም እዚህ ላይ ባህር ዳር የመጣሁት already በአንድ ላይ ሆነን ሰርከሱን በየሀገሩ እየሄድን የ show ትርኢት ለማዘጋጀት እቅድ አድርጌ ነው የመጣ።
እና ተመልካቹን ለመሳብ
ተመልካቹን awareness መፍጠር ለሰርከስ ነው የኔም አንደኛ እቅድ ያለው።
አቅሙ ምን ያህል ነው ብልህ፣ ለምሳሌ የመጀመሪያው ጥቅማ ጥቅሞች አሉት። አካላዊ ጥቅም አለው፣ አእምሯዊ፣ ማህበራዊ ጥቅሞች አሉት። በቀላሉ ከማንኛውም ማህበረሰብ ጋር ትፋቀራለህ፣ ትዋደዳለህ። የሰላም መገለጫ ነው ሰርከስ። በቃ ሳታወራ ዝም ብሎ ይናገራል እና ይሄ ትልቅ አቅም ያለው ሙያ ስለሆነ plus ደግሞ ህጻናቶች የሚያስቡት፣ ወጣቶች የሚያስቡት በቃ እንዴት ነው ተፋቅረን ስራ የምንሰራው፣ እንዴት ነው ተዋደን የምንሰራው። በአንድ ሰርከስ ውስጥ የማይተዋወቁ ልጆች እስከ 20 30 አመት ምናልባትም እስከ ህይወታቸው ፍጻሜ ድረስ ጓደኛማሞች ሆነው የሚዘልቁበት ነገር አለ። የፍቅር መገለጫ ነው ሰርከስ እና ትልቅ መሳሪያ ነው። እኔ ብዙ ነገር አይቼበታለሁ። በተማሪዎች ማየው በጣም ረጅም አመት ነው ማሰልጠን ከጀመርኩና ይለያል። በቃ even ሰውን በዛ ላይ creativity ወይም ፈጠራ መሆኑ የሰውን ቀልብ መሳብ ይችላል። ብዙ ሳታወራ ድምጽ ሳይኖርህ ዝም ብለህ በ mime የምትሰራው ነገር ራሱ attract ያደርጋል እና ሰዎችንም ያስደምማል።
መልእክት የማስተላለፍ አቅሙ ምን ያህል ነው? የሰርከስ አሁን ለምሳሌ አንተ ከትግራይ ክልል ነው የመጣህ፣ ውዴ ከአማራ ክልል ነው። ሁለታችሁ አንድ show ብታዘጋጁ ማህበረሰብን በማቀራረብ በኩል እናንተ ለማስተላለፍ የፈለጋችሁትን specific ጉዳይ ለታዳሚው በማድረስ፣ ለማህበረሰቡ በማድረስ፣ ልክ እንደ ሌሎች የስፖርት አይነቶች ደግሞ ማህበረሰብን በማስታረቅ፣ በማገናኘት፣ እንደ ድልድይ ሆኖ በመስራት በኩል ያለው አቅም ምን ይመስላል? ውዴ ካንቺ ወደ ፊልሞን እሄዳለሁ።
ማህበረሰቡን በማስታረቅ በማፋቀር በኩል ያልከው ለምሳሌ እኛ በየትኛውም ዘመን ላይ አርቲስቶች ተለያይተው አያውቁም። በቃ ኢትዮጵያዊ ኢትዮጵያዊ ነው። እኛ ጋር ሰርከስ የመጀመሪያው አንደኛ ባህል ነው ብለናል። ባህል ማለት ዘር፣ ሃይማኖት፣ ፖለቲካ consider አያደርገውም ማለት ነው። በቃ normal ባህል ነው። ስለዚህ እኔ የሰርከስ አርቲስቶቼን ሳስተምር በ nationality በኢትዮጵያዊነት እንዲያምኑ በማድረግ የባህልን እኩልነት በማንጸባረቅ የሁሉንም ባህል እኩልነት በማንጸባረቅ ነው የምናስተምራቸውና ፊሊሞን ሲመጣ አይከብደውም።
አዎ፣ የሁሉንም ባህሎች
እኛ ጋር ሲመጣ ያውቀዋል።
ምክንያቱም ያውቀዋልና።
በቃ already ሳናወራ ሙያው ያዋድደናል። ሙያው ወንድማማቾች እህትማማቾች እንደሆነ ያደርገናል እና ህጻናቶችም እንደዚሁ አይነት ግንዛቤ ይዘው ነው የሚያድጉት ከታች እና ትልቅ መሳሪያ ነው። እንዴት ብዬ እንደምነግርህ አላቅም። ውስጣችን ነው ያለው። በቃ አብሮ ስለኖርን ስለሱ ሳወራ እኔ ውስጤን ይነዝረኛል እና አሁን የማያቸው ነገሮች በጣም በቃ የእኛን quality የሚነኩ ነገሮች፣ ምክንያቱም በዓለም አቀፍ ደረጃ ራሳችንን እያስተዋወቅን ነው እና በጣም ጠንካሮች ጀግኖች እንደሆንን እየተመሰከረልን ብዙ የሰርከስ promoter ኦች ወደ ሀገራችን ኢትዮጵያ እየመጡ አርቲስቶቻችንን እየወሰዱ የሚያዩት አንዳንድ ትንሽዬ ነገሮች አሉ፣ ማለት ለትውልድ የማይመጥን ነገር፣ ይሄኛው ትውልድ ማየት የሌለበት ነገር እያየ ነው።
እየመጡ ነው።
ኢትዮጵያ ብዙ የሚጠበቅባት ነገር አለ። በጣም የብዙ ዓለምን ትኩረት እየሳበች ያለች አገር ናትና በጣም ብዙ ሰዎች መስዋዕት ሆነው ለዚህ ያበቁንን
አገር
ታሪኩን ጠብቆ ማኖር ነው እንጂ ታሪኩን አበላሽቶ ህፃንን እንኳን ከቤተሰብ ነው መጀመር ያለበት።
እኔ ዋና የመጣሁበት ለሁለት ጉዳይ ነው። አንድ ከነ ሰርከስ አፍሪካ የሚባል አለ፣ የሰጊድ ሰርከስ፣ ሰርከስ ባህር ዳር ውዴ፣ ሰርከስ አንድነት ባህር ዳር ላይ አንድ ሁለት ሰርከስ አሉ፣ እነሱ ሶስት አሉ ወይ ወክማ፣ እነሱ ጋርም አንድ እንደ deal እንደ መተዋወቅ ነው ብዬ የመጣሁት።
አዎ፣ አዎ፣ የወክማ ነው እሱ ነው
ካሁን በኋላም አብረን እንድንሰራ ወሬ ካሁን በፊት አዲስ አበባ ሄጃለሁ፣ አይቻችኋለሁ። ከእነሱ ጋር የምንሰራ። ሁለተኛው ምክንያት ደግሞ ትልቅ በአሁኑ ሰዓት የሆነብን በእግር ኳሱና በትንሽ በአገሪቱ ሁኔታ ባለው ነው። እና ሰርከስ እንዳለችህ እኔ በሰርከስ ነው የማምነው። ሰርከስ ማለት ፍቅር ነው። ዘር፣ ሃይማኖት፣ ጎሳ ምናምን አይለይም። እኛ ውጭ ሀገር ስንሄድ ከኔ ጋር አሁን ኦሮሞ ሄዱ ነበር፣ አማራ ሄዱ ነበር። ግን አንድ ቀን አንድ አመት በአንድ ቀን በአንድ ቤት እየተኛን እየተቀመጥን እሱ አማራ እያወራ እኔ ትግሬ እያወራ እሱ ኦሮሞ እያወራ እንደዚህ አንተ ትግሬ ነህ አንተ አማራ ነህ እንደዚህ ተነቃቅፈን ምናምን አናውቅም። በምንም ተአምር ውስጣችን የለም። Art ኡን አንድና አንድ የምንጨቃጨቀው ነው የእናሱ ስራው ላይ ከተበላሸ ብቻ ነው። አበላሽተሃል ነው የምለው እንጂ አንተ አማራ ነህ አንተ ትግሬ ነህ ለብቻ ብላ አንባባልም። በሰርከስ ላይ እንደ ኃጢአት አለ አይደል? በቃ ሰው መግደል በሃይማኖታችን ኃጢአት ነው። ሰርከስ ላይ እንደዚህ ደግሞ ኃጢአት ነው። በቃ በእንደዚህ ነው የማምነው። እኛ የውዴም ውስጧንም እያየኸው ነው ምን አይነት feeling እንዳለ ይነዝረኛል። I don't know በዚህ ጉዳይ። እና የመጣሁበት ምክንያት አንድ ሰርከስ በማህበር ነው የምናምነው፣ በፍቅር ነው የምናምነው። የሰርከስ የሰላም አምባሳደር ነው። በቃ በስፖርቱ የሰላም አምባሳደር ነው ሰርከስ። እና በመቀሌ 70 እንደርታና በባህር ዳር ከነማው ለእግር ኳሱ ነው አጋጣሚ እኔም የመቀሌ 70 እንደርታ የደጋፊዎች even ወደ ውጭ ሀገርም ሲሄድ አምባሳደር ነኝ፣ አስተዋውቅላችኋለሁ። እንደ ሀገር ሀገር አስተዋውቃለሁ። እንደ ክለብ ማንም እንደሚደግፈው የመቀሌ 70 እንደርታ ደጋፊ ነኝ ማለት ነው። እና በሚታየው ሁኔታ የባህር ዳር ከነማው የጣናው ሞገድና ማዕም አንበሳ መቀሌ 70 እንደርታ ትንሽ እንትን ግልጽ ነው፣ ግልጽ ነው።
የእግር ኳስ ልዩነት፣
የእግር ኳስ ልዩነት አለ። ፋሲል ላይም እንደዛ ነው፣ ቡና ላይም እንደዛ ነው።
አዎ የሜዳ ላይ ልዩነት ብቻ።
እና እኔ አሁን ምንድነው ያሰብኩት የ90 ደቂቃ ብቻ ፍልሚያ ቢሆን ነው። እኔ ከዛ በኋላ ፍቅር ነው፣ ሌላ ምንም ትርጉም የለውም። 90 ደቂቃ ግን እኔ እናንተ እኔ መቀሌ 70 እንደርታ ነው የምልህ፣ አንተ ባህር ዳር ከነማ ነው የምትለኝ። ለምን በቃ እንትናችን ነው የኳስ ተቃራኒና negative ና opposite እንዳለ ማለት ነው። እና ይሄ ከዚህ በላይ ጥል የለብንም ለማለት ነው የመጣሁት። እኔ ከዛ በራሴ ተነስቼ ሰርከሱንም ወክዬ የመቀሌ 70 እንደርታንም ሁላችን እንደዚህ አይደለንም፣ 90 ደቂቃ ብቻ ነው ፍልሚያ ውስጥ የሚያጋባን እንጂ ከዛ በኋላ አንድንም ፍቅር ነን።
ከዛ በኋላ አንድ ነን፣ ፍቅር ነን።
እዚህ እኮ ነኝ ያለሁት፣ እኔ ባህር ዳር እኮ ነኝ ያለሁት፣ አልሄድኩም እስካሁን still ነው። አንድ 3 ቀን 4 ቀን ሆነ ጢስ አባይ እያየሁ ጣናን እያየሁ ህዝቡ ባህር ዳር ላይ ባይዘው። በዚህ አጋጣሚ ከእግዚአብሔር ጋር መጀመሪያ ከእግዚአብሔር ጋር ነው ያወራሁት። ይህን ነገር እስኪ እኔ በሙያዬ ምን ላይ መፍጠር እችላለሁ? እኔ በአቅሜ፣ መንግስት የራሱ አቅም አለው። ፊልሞን እንደራሴ እንደወድቅ እስከ ህብረተሰቡ ጋር ግን እግዚአብሔር እመቤታችን አላሰፈረችኝም፣ እንዳሰብኩት ነው የሆነው። መጣው ከህዝቡ ጋር ከሰርከስ አፍሪካ ጋር ኑሬ ይባላል። በዚህ አጋጣሚ እንዳየኸው እዛ ስቴዲየም ላይ ከሱ ጋር ተመካከርን፣ ከሰጊድ ጋር አወራን፣ ውዴም ጋር መጣለው አልኳት፣ አወራና መጣው። አንድነታችን በቃ በሁለት ሰው የሁለት ክልል ሲፋቀር አየን።
ዩኒሳይክል ይዛችሁ ሁለታችሁ ግን ከህዝቡ የነበረው እንደው ምላሽ፣ ፍቅር፣ አስተያየት ምንድን ነበር? ሁለታችሁም አንተ እና ኑሩ ሳይክል ይዛችሁ እዛ ትርኢት show ስታደርጉ የህዝቡ reaction እንደው ስሜት ምንድን ነበር?
ዩኒሳይክል ይዘን
በዛ ላይስ እንደው አሁን የሰርከስን መልእክት የማስተላለፍ አቅም ተረዳኸው?
እኔ በቃ ምን ሰርከስ ይናገራል እንጂ አያወራም። በሰርከስ አታወራም። ራሱ ነው art ኡ የሚገልጸው። ስወጣ አይተዋል። ምን ያህል ላላየ ወይ ላልሰማ አጋጣሚ ልናገር ከሆነ ነው እንጂ በቲቪም ተላልፏል። ምን አይነት እኛ ወጥተን እኔ የመቀሌ 70 እንደርታ አድርጌ flag ኡን የባህር ዳር ከነማ እሱም የባህር ዳር ይዞ የመቀሌ 70 እንደርታ የያዘው በጣም በጣም ትልቅ information ነው። በሰርከሱም በፖለቲካም በሁሉም በቃ የሚያስተላልፍ ሁለት ሶስት መልእክት ያሳለፈ ነው። ይሄ በጣም ህዝብ ለህዝብ ርክብ ሀገርም እንደ ሰርከስም ፍቅር አገኘን። በቃ ሁላችን አሁን እንደ ድሮ መሆን እንችላለን ማለት ነው። ሰርከስ ትግራይ፣ ሰርከስ ኢትዮጵያ፣ ሰርከስ ባህር ዳር እንደ ድሮ የነበረን ፍቅር መስራች ይሄ ትልቅ አሻራ ይሆናል ብዬ ገምታለሁ ህዝቡ ላይ ዘንድ። እኔ እንጃ። በዚህ አጋጣሚ የባህር ዳር ከነማ ደጋፊዎች፣ ህዝቦች፣ አፍቃሪዎች ሙሉ የአማራን በጣም እግዚአብሔር ያክብርልኝ። እመቤታችን ውለታ የምንመልስ ያድርገን። በቀጣዩም መቀሌ ላይ እኔም እገኛለሁ። በዛም እኩል ኑርም ይመጣል። የምልሻ የደርሶ መልስ ጨዋታ እናደርጋለንና ህዝቡ በጣም እግዚአብሔር ያክብርልኝ። ምንም ማለት አልችልም። በትግራይ ስም እግዚአብሔር ያክብርልኝ። የአማራ ክልል እና በጣም ደስ የሚል ነበረ ቆይታው። በጣም ደስ
ምናልባት እንደው አሁን ብዙዎቹ እንደሚሉት አንዳንድ የፖለቲካ ቁርሾ ወይም የፖለቲካ ሽኩቻ የፈጠረው ነገር እንጂ ህዝቦች ልዩነት እንደሌላቸው ማሳያ ነው የሚል ነገር ካንተ show ላይም ሲነሳ ስለሰማው ነው ይህን ሀሳብ ያቀረብኩልና ምናልባት በቀጣይ ስትሄድ አሁን አንተ ወደ መቀሌ ስትሄድ ምንድን ነው ልትሰራው የምትችለው? አሁን የአማራ ክልል ክለቦች ከትግራይ ክልል ክለቦች ህዝብ ከህዝብ እስካለ ድረስ ይቀጥላል ግንኙነቱ፣ ጨዋታው ይቀጥላል። ነገም ከነገ ወዲያ እስከ ዓለም ፍጻሜ። ግን ለምሳሌ ፋሲል ይመጣል፣ ባህር ዳር ይመጣል፣ ሌሎች የከፍተኛ ሊግ ክለቦች ወደ የብሔራዊ ሊግ ክለቦች ወደ ትግራይ ይመጣሉና እናንተ ህዝቡ ላይ የምትፈጥሩት አቅሙ ስላለ ማለት ነው ምንድን ነው?
በቃ አሁን ይሄ እንደ መጀመሪያ እኔ መቀሌ ላይ ሁኜ ነው የምቀበላቸው። ሁሉም ሲመጡ መቀሌ ላይ ስቴዲየም አሳያለሁ። ይሄን ፍቅር ማለት ነው። በዛ ላይ ወደ ባህር ዳር የመጣሁት ለመጀመሪያ ጊዜ ነው። ይሄን እንትን ይዤ ነገም ይቀጥላል፣ ፋሲልም ይቀጥላል፣ ቡና ላይም ይቀጥላል፣ አዲስ አበባ ላይም ድሬም ይቀጥላል። እንደዚህ እያልን በቃ አንድ ነን። Already ፍቅር እንትን ፍቅር ያሸንፋል ነው። በቃ ፍቅራችን አንድ ስለ ሰርከሱም ጥምረት ነው። ሁለተኛ ደግሞ ህዝብ ለህዝብ ያለው የ90 ደቂቃ ልዩነት ነው። Already እንትን አሁን ስታስበው እዚህ ላይ ሰርከስ ከራሳችን ፍቅር አልፈን እግር ኳሱ ገብተን እያስታረቅን ያለ ነው ማለት ነው። ገባህ አይደል? በቃ ሁላችን እንደ ኢትዮጵያ ነው የምናስበው። ውዴ የምታስበው አዲስ አበባ ያለውም ሰርከስ ክልል ነኝ ሊል አይችልም። ክልል የሚል ከሆነ ገና ጀማሪ ጀማሪ የማያስበው ነገር ነው። እኛ አገር ወክለን ነው የምንሄድ፣ ክልል ወክለን አይደለም የምንሄደው። ክልል የሚሆን like በክለብ አማተር ያሉት ሊሆን ይችላሉ። እኛ ግን ኢትዮጵያን ወክለን ነው የምንሄደውና መቀሌ ላይ ሄጄ የማስተላልፈው already ያየሁትን ነገር ሰው ያየውን ነው የሚመሰክር። ካላየ ሁሉ ነገር ከባድ ሊሆን ይችላል። አሁን አንተ ትግራይ ላይ ካልመጣህ፣ አንዱ ኦሮሞ ላይ ካልሄደ፣ ካላየህ በጣም ይከብዳል። በምንሰማቸው ነገር እኔ እንጃ ከውስጣቸው ነው የሚያወሩት አይደለም፣ ግን ስናይ ነው የምናምነው ሁሉን ነገር።
እስኪ ውዴ ወደ አንቺ ልመልሰው ሀሳቡ።
እኔ ጋ ያየሁት እንትን inspire አድርጎኛል። ከኔም አልፎ live ጨዋታው እየተላለፈ የሆነ ፎቶ post ሆኖ ነበረ፣ የኑሬና የፊሊሞን picture ባንዲራቸውን ተቀያይረው ይዘው live ነበር እና ብዙ ጓደኞቼ ናቸው ሲደውሉልኝ የነበረው። እግዚአብሔርን ነው ምልክና ከአውስትራሊያ ድልድይ የሚባል ወይም ዲያስፖራ ላይ የሚሰሩ አሉ። ከአሜሪካን ዋት ኢንተርናሽናል የሚባል ነበረ እና ትልቅ ትልቅ ስራ ነው የሰራችሁት። በቃ ይሄ ነው ጥበባችሁን አሁን ነው የተጠቀማችሁበት አይነት ነገር እና በጣም በጣም ተደስቷል። እና ወደፊት ምን እየሰራችሁ ነው እና ወደፊት ደግሞ ምን ትሰራላችሁ ለተባለው ነገር ከዚህ በፊትም እኛ በእኩልነትና ተቀራርቦ በመስራት ውጤት እንደሚገኝ አምነን ስራ እየሰራን ነው። ምናልባት ስዊድን ኤምባሲ ላይ ተካሂዶ የነበረው ከመቀሌና ከባህር ዳር የተውጣጡ አርቲስቶች ትልቅ show ነበር የሰሩትና የስዊድን አምባሳደሩ ነበር ስለኛ ደስ ብሎት እያወራ የነበረው፣ እኛ ውስጥ ምንም ነገር እንደሌለ በጣም የሰላም አምባሳደር መሆናችንን አረጋግጦ ያወራልን ትልቅ መድረክ ነበር እና አቅም አለን። በጣም ደስ የሚለው የሚገርመው ነገር የሰርከስ አርቲስት ስትሆን ውጭ ሀገር ስትሄድ ከአማራ መጣ፣ ከትግራይ መጣ፣ ከኦሮሚያ መጣ ምናምን የሚባል ነገር የለም። ኢትዮጵያዊ ኢትዮጵያዊ ነው። From Ethiopia ተብሎ ነው የሚወራው። እንደውም አንዳንድ ጊዜ ከአፍሪካ የመጡ አርቲስቶች ነው የሚባለው እና ይህን ትልቅ ስም እዚች በትንንሽዬ ነገር መቆራረስ የለበትም እና የሀገርን ገጽታ ሊያበላሽ በሚችል መንገድ መኬድ የሌለበት ነገር ነው እና ሰርከስ ትልቅ መሳሪያ ነው። እኛ እዚህ እየተደሰትን እኛ ውስጣችን እናውቃለን። ውጭ ያለው ዲያስፖራ ምን ያክል ደስ እንዳለው።
በሀገር ደረጃ ማህበር ይመሰረታል። እንደዚህ አይነት ማህበሮች ሲመሰረቱ የህዝብ ለህዝብ ግንኙነት በማስተሳሰር በኩል ሊኖራቸው የሚችለው ፋይዳ በቀጣይ እናንተ ምን ያህል ተግታችሁ እንድትሰሩ ያደርጋችኋል የሚለውን ነገር እስኪ እንየው።
አማራ ክልል ተመስርቷል። የአማራ ክልል የሰርከስ ማህበር በሚል፣ ትግራይም እንደዚሁ የትግራይ ክልል የሰርከስ ማህበር በሚል ተመስርቷል። አዲስ አበባም አካባቢ እንደዚሁ ተመስርቷል። Almost process ላይ ያሉ ድሬዳዋም አለ፣ አዋሳም አካባቢ አለ። እኛ ቆይቷል እንደዚህ አይነት ውስጣችን ሲጭር የነበረው ማለት አንድ ቁም ነገር መስራት እንዳለብን ውስጣችን ያምናል። ጊዜውንና አቅሙን እያመቻቸን ስለነበረ ነው እና ወደፊት በጋራ በጣም ብዙ የምንሰራቸው ነገሮች አሉ። ፌስቲቫል ከማዘጋጀት ሊሆን ይችላል።
አይደለም ኢትዮጵያ ውስጥ፣ ከኢትዮጵያም አልፈን ትልልቅ መድረኮች ላይ ትልቅ ስራ ለመስራት ፕሮግራም ይዘናል እና
አሁን በቅርቡ እኔ ያሰብኩት ከአፍሪካ ለመጀመሪያ ጊዜ የዩኒሳይክል ውድድር አዘጋጅ ነኝ። በሂደት ላይ ነኝ ያለሁት። አማክሬያቸዋለሁ ለነወዲም ለነሰጊድም። የመጀመሪያ ዙር ውድድሩ የሚደረገው በመቀሌ ከተማ ላይ ለመጀመሪያ ጊዜ ነው። እሱን ሳስብ አንድ 3 አመት ሆኖኛል ላዘጋጀው እስከምን፣ ግን በአሁኑ ሰዓት ጊዜውም ሆኖ ጠበቀ፣ እግዚአብሔርም ፈቀደው፣ ያለው ነገርም እንደ መጀመሪያም ባህር ዳር ስለመጣው የመጀመሪያ ውድድሩን የሰርከስ ዩኒሳይክል ፌስቲቫል ላይ ነው፣ መቀሌ ላይ ይዘጋጃል። ከዛ በኋላ ባህር ዳር ይመጣል። ከባህር ዳር ወደ ድሬ፣ ከድሬ አዲስ አበባ ይሆናል። ይሄን ላዘጋጅ በዝግጅት ላይ ነኝ። ከማማከርም አንጻር ከጎኔም ሆና የባህር ዳሮችም በየሀገራቸው በየክልሉ ያሉት ሰርከሶችም ይሄን ነገር እንዲተባበሩኝ ይፈልጋለሁ። ለምን አንድነታችንም ይገልጽልናል። ሁለተኛም የሰርከሱ ለመጀመሪያ ጊዜ ነው ይሄ competition የሚካሄደው። ሶስተኛ ደግሞ ይሄን በየክልላችን እንትን አድርገን ዓለም ላይ international የምንወዳደርበት ፌስቲቫል ላይ ነው።
Unicycle በአንድ ሳይክል አንድ ሰው ብቻውን የተለያየ art የሚያሳይበት ነገር ይመስለኛል። እና አሁን ያንተን ከሌሎቹ የተለየ የሚያደርገው ምንድን ነው? ሰው አለመጨመርህ ነው ወይስ ብቻህን አንተ art ኡን ስለምታሳይበት ነው ወይስ ብስክሌቷ አንድ ሰው ብቻ ስለ የመያዝ አቅሟ እንደዛ ስለሆነ ነው? ምንድን ነው ልዩነቱ?
ሰርከስ balance ም ይጠይቃል። ሁሉ አይነት ሰርከስ balance ይጠይቃል። ግን more በጣም የምትጠይቀው unicycle ሏ ናት፣ ባለአንድ ጎማዋ። አሁን unicycle ሲባል ባለአንድ ጎማ ብቻ አይደለችም። በአንድ ጎማ ሆና በጣም ብዙ የተለያዩ unicycle ኦች አሉ። አንድ ባለ 3 ሜትር አለኝ አሁን ምነዳው፣ zigzag ኦች አሉኝ፣ መቀመጫ የሌለባት አለች፣ በጣም ደቃቃም ደግሞ አለች። እግዚአብሔር ከፈቀደው 2020 ላይ Guinness record ለመወዳደር በዝግጅት ላይ ነኝ። በ unicycle ኡ በርቀት ነው የሚወሰነው እና በደቃቃና እሱ እንደ እግዚአብሔር ፍቃድ እናየዋልና unicycle በጣም balance ይጠይቃል። በጣም hard ስራ ነው። ከሰርከሱ አንድ already በጣም የሚያስፈሩ ከሚባሉ ከሰርከሱም ውስጥ unicycle ላይ በጣም ትንሽ በጣም ብዙ challenge ም አጋጥሞኛል። በጣም ብዙ መሰናክልም አለው። ሁለተኛ እቃውም አፍሪካ ላይ አይገኝም፣ እንኳን ኢትዮጵያ ላይ አፍሪካ ላይ አይገኝም። አውሮፓ ላይ አሜሪካ ላይ ነው የሚገኘው። ደግሞም ሲጀመር ውድ ናቸው። ከሁሉም ሰርከስ አሁን ከ art አሁን ሰርከስ ማለት ትምህርት ነው። ትምህርት maths፣ ፊዚክስ፣ ሂሳብ፣ ኬሚስትሪ ምናምን አለ። ሰርከስ ላይ ደግሞ ስንገባ ደግሞ unicycle፣ juggling፣ pouncing፣ footing፣ acrobatic game፣ contortion እያለ ይቀጥላል። እንደዚህ ነው። ከነሱ አንድ የማይገኘው material የኔ unicycle ነው። በቅርቡ አይገኝም። Cost ኡም high ነው። እዚህ ላይም ሲመጣም በጣም ብዙም challenge እንትን ያጋጥምሃልና በጣም ብዙ challenge ነው ያለው unicycle ኡ። ሰርከስ challenge ነው፣ ግን more ደግሞ unicycle ነው የምሰራበት በጣም challenge ነው። በጣም በጣም።
ጉልበት እንዳለው አይተናል። ከዛ ውጪ ያው unicycle ማለት በማስተዋል የሚሰራ
ጥንቃቄ የሚፈልግ
ልዩ ጥንቃቄ የሚፈልግ ባለ አንድ ጎማ ናት የሚሰሩባት። የጎማውን ስፋት አይታት እንደ ሞተር ሳይክል ሰፊው ሞተር I mean ጎማ አይደለም ያለው እና ራሱን የቻለ ልዩ ቴክኒክ የሚጠይቅ፣ ታክቲክ የሚጠይቅ የ material አይነት ነው። በዛ ላይ እዛ ላይ የሚሰሩ ልጆች ወይም አርቲስቶች፣ I mean ይቅርታ፣ ልጆች አይባልም፣ አርቲስቶች በውጭው ዓለም ሄደው ስራቸውን ሲያቀርቡ ምን ያክል ተቀባይነት አግኝተው እንደሚመጡ plus ደግሞ miracle የሆነ ነገር ነው። Balance ጠብቆ በአንድ ሰው ብቻ አይደለም by the way የሚሰራው፣ አራት አምስት ሰውም ይዘህ ልትሰራበት ትችላለህ። በ group የሚሰሩ unicycle ኦች አሉ። Basketball የምትጫወትባቸው unicycle ኦች አሉ። ብዙ ብዙ creativity ሊሰራበት የሚችል የ material አይነት ነው። ቅድም ፊሊሞን እንደገለጸው material ኡ እጅግ በጣም ውድ ነው። አገር ውስጥ ለማስገባት የምትቸገርበት ነገር ነው እና በዚህ አጋጣሚ ይሄ ከቀረጥ ነጻ በሚመለከት ጉዳይ ላይ ይወስደኛል እኔ material ኡን ሳስብ፣ ምክንያቱም ብዙ ጊዜ challenge እየሆነብን ያለ ነገር ነው እና ከሀገርህ እንኳን ይዘህ የሄድከውን material ወደ ሀገር ውስጥ ለማስገባት የምትቸገርበት ሁኔታዎች አሉ።
ባለፈው እንደውም ማህበራችሁ ላይ ወደ ውጭ ወጣችሁ ስትመለሱ እዛ ሪፖርቱ ላይ ሲሰማ በጣም ያስገረመኝ ነገር ማለት ነው፣ ወደ ውጭ ሀገር ሄዳችሁ ስትመለሱ ከያዛችሁት መሳሪያ መካከል ማሲንቆ ወደ ሀገሩ ስትገቡ ቀረጥ እንድትከፍሉበት እንደተጠየቃችሁ ለዛ መድረክ ሲቀርብ ሰምቼ ገርሞኝ ነበረ።
በጣም እናመሰግናለን ማስታወስ እና እንደዚህ እንደዚህ አይነት ነገሮች አሉና የጥበቡን አቅም ትልቅ ከመሆኑ አንጻር በሀገር ውስጥ በጣም ትንንሽ ድጋፎች ናቸው እነዚህ። እንግዲህ ኢትዮጵያ ውስጥ ያሉ ሰርከሶች እንደምታያቸው በግለሰብ ደረጃ የተገነቡ ናቸው። ሁላችንም እውነት ለመናገር ማለት ነው ግለሰቦች ናቸው በኢንቨስትመንት በመግባት ገንብተው፣ ጂም ገንብተው፣ ምቹ አድርገው፣ material አምጥተው ምናምን የሚሰሩት እና እንደ ሌላው ደሞዝ ተከፍሎት አሰልጣኝ ወይም አርቲስቶቹ ደሞዝ ተከፍሏቸው የሚሰሩ እንትን አባላት አይደሉም አብዛኞቹ። ከዚህ ከዚህ አንጻር ትንሽዬ ድጋፎች መኖር መቻል አለባቸው። እኛ የአቅማችንን በደንብ መስዋዕት ሆነን እየሰራን ነው፣ ከልብ ማለት ነው፣ ከልብ። ስለዚህ እነዚህ የ material በቀላሉ ማምጣት የሚቻልበት፣ አገራችን ላይ እንዲመረት፣ idea ውን እንዲመረት፣ ሀገራችን ትርፋማ እንድትሆን ከውጭ መግዛት ብቻ ሳይሆን አገራችንን ትርፋማ ከማድረግ አንጻርም እነዚህ እነዚህ ነገሮች መሰራት አለባቸው የሚል አስተያየቴን ለማቅረብ።
እስኪ ሌላው ውጭ ሀገር ላይ ሰርከስ ስፖርት ሲታሰብ ትልልቅ የፊልም ኢንዱስትሪዎች በጋራ ከእናንተ ጋር ከዚህ ከአርቲስቶች ጋር የሚሰሩበት አጋጣሚ አለ። በተለይ በትልልቅ ሆቴሎች፣ በትልልቅ ስቴዲየሞች፣ በትልልቅ ጎዳናዎች፣ አደባባዮች ላይ ሳይቀር ነው የሚሰራው እና በአንድ ሪፖርታችሁ ላይ እስከ 300 ሚሊዮን ዶላር ወጪ ተደርጎ ሰርከስ ይሰራል። ከዛ ቱሪስቱ ለጉብኝት ባረፈበት ሆቴል ላይ show ይዘጋጃል የሚል ነገር ሰምቼ ነበርና እንዲያው አሁን ምን ያህል ተስፋ ይኖራል? እንደው በዛ በሚሊዮን ዶላሩ ቀርቶ እኛ ሀገር ላይ ይሄን ባህል ለማምጣት ከባለ ሆቴሎችና ሰርከሱ ተናቦ ለቱሪስቱ የሚሆንበት መንገድ፣ የሚቀርብበት መንገድ እንዴት ይሰራ የሚለውንስ እንዴት ነው ማምጣት የሚቻለው? አሁን እናንተ ናችሁ ለመንግስትም ለባለ ሀብቱ የምታስተዋውቁት።
አዎ፣ እሱ ላይ እንግዲህ የዚህ በሀገራችን ኢትዮጵያ የሚመሰረቱ የሰርከስ ማህበራት ትልቁ ስራችን ይሄ ነው። አንድ በፌዴራል ደረጃ የምንመሰርተው፣ በክልል የተመሰረቱትን በፌዴራል ደረጃ እንመሰርታለን እና እሱን እውቅና ካገኘን በኋላ በሀገራችን ኢትዮጵያ ላይ አንድ የሰርከስ show ማሳያ ትምህርት ቤት መኖር አለበት። I mean ሲኒማ ቤት መኖር አለበት። ለመገንባት ቢከብደን እንኳ ባሉት ሲኒማ ቤቶች አንዱ የዚህን የሰርከስ ኢንዱስትሪ ሊያሳድግ የሚችል ቲያትር ቤት መፈቀድ አለበት። ቅድም እንዳልከው መሌ፣ በትልልቅ የፊልም ኢንዱስትሪ ውስጥ የሰርከስ አርቲስቶች include ይደረጋሉ ብዙ ጊዜ። አሁን ወደ ጀርመን አካባቢ በጣም ነው የሚጠቀሙባቸው። ትልልቅ የፊልም ቤቶች አርቲስቶችን ከሞንጎሊያ ምናምን የሚባሉ ሀገራት፣ ከአፍሪካ እያመጡ አርቲስቶቻቸውን፣ ማን ነው የእነዚህን አርቲስቶች አዎ ይጠቀሙባቸዋል። እና ባለሀብቱ አልተጠቀመብንም። ቱርክ አካባቢ አይተህ እንደሆነ ትንንሽ ሆቴሎች ናቸው። ሆቴሎቹ እኛ ኢትዮጵያ ውስጥ ካለው ሆቴል የማይበልጡ፣ በጣም የማይበልጡ ብዙ አሉ። እኛ በአካል የምናውቃቸው ሆቴሎች ስላሉ ማለት ነው። Background ኣቸው ነው የምናውቃቸው። ግን የሰርከስ ኢንዱስትሪው ላይ በጣም ተሳታፊ ናቸው። ትርፋማ እንደሚሆኑ አምነውበት ነው የሚገዙት። እኛ ሀገር ትልቅ ባለሀብት አለ ብትለው ያ ባለሀብት የሚሰራው የሆነ አንድ ነገር ላይ ነው፣ አንድ ወይም ሁለት ነገር ላይ ብቻ ነው ሊያይ የሚችለው። እና ልክ እንደዚህ የሰርከስን ኪነ ጥበብ ቢያስብ ዱባይ አካባቢ ምንድን ነው የሚደረገው? ሩቅ ሳንሄድ ማለት ነው፣ የተለያዩ አውሮፓ ሀገር ውስጥ ሳንሄድ በቅርብ አካባቢ ያሉ በአረብ ሀገር ደረጃ እንኳን የሰርከስን እንትን በደንብ እየተጠቀሙበት ነው። ምክንያቱም ድፍረት ያስፈልጋል። Invest ሲያደርጉ የበለጠ ሀብታም ይሆኑበታል እንጂ አይከስሩበትም። ለምንድን ነው ኢትዮጵያ በተለያዩ አውሮፓ ሀገር ውስጥ፣ ኤዥያ ሀገራት ውስጥ እናት፣ አባት፣ እህት፣ ልጅ፣ ወንድም እስከ እድሜ ፍጻሜያቸው ድረስ ይሰራሉ በዛ የሰርከስ ኢንዱስትሪ ውስጥ ትርፋማ ስለሆኑ ማለት ነው።
ያው የተለያዩ ውድድሮች ላይም ያው ሻምፒዮን ሆነሃል፣ ተወዳድረህ ሽልማት ያገኘባቸው አጋጣሚዎች ስላሉ ይሄን ነገር አሁን ውዴ ስትለው የነበረውን ነገር እንዴት አየኸው? አሁንስ እንደው ወደ ሀገራችን ቢመጣ እንዴት ጥቅም ላይ ሊውል ይችላል? መንግስት በምን መልኩ ሊያግዛችሁ ይገባል የሚለውን፣ ባለሀብቱ በምን መልኩ ሰብሮ ሊገባ ይገባል የሚለውን ነገር ሀሳብ ስጡበት።
እግዚአብሔር ያክብርልኝ ባይዞ ይሄን ነገር ስለጠየቀን በዚህ አጋጣሚ እዚህ እና ውጭ ሀገር አሁን በነበርኩበት ሆንግ ኮንግ ላይ Ocean Park ይባላል። በጣም ከዓለሞቻችን አሉ ከሚባሉ ፓርኮች በጣም ከፍተኛውን ድርሻ የያዘ ነው Ocean Park። እዛ ከኢትዮጵያ አምስት አርቲስቶች ነው የሄድነው። ሁለት ከትግራይ፣ ሶስት ከአማራ፣ ሶስት ከትግራይ ሁለት ከአማራ ነው የሄድነው። Already አንድ ሀገር ማለት ነው። እዛ ላይ $500 ከፍለው ነው የሚገቡት
ለአንድ show ማለት ነው።
ለአንድ ሰው እዛ ፓርክ ላይ። ከዛ እዛ ውስጥ ላይ የሰርከስ tent ኦች አሉ፣ የተለያዩ መጫወቻዎች አሉ። የህፃናቶች ፓርኩ ላይ swimming አሉ፣ roller coaster፣ any መጫወቻዎች፣ dolphin show ምናምን እዛ balance በጣም ብዙ ነገር አለ እና እዛ ላይ እሱን እያዩ ቆይና time time አለው። ከዚህ እስከዚህ ሰዓት የሰርከስ ትርኢት አለ፣ ከዚህ roller coaster፣ ከዚህ swimming፣ ከዚህ ዶልፊን ምናምን የሚባል እንትን አለው፣ ፕሮግራም አለው።
ፕሮግራም አለው።
እሱን አሁን እሱ ያደረገው Ocean Park ነው። Ocean Park ማለት አንድ ባለሀብት እንትን ያደረገው ነው። ለምን ይሄ ግንዛቤ ሰጥቶት ማለት ነው። ሰርከስን በጣም ሊያዝናና ስለሚችል አውቆ ትርፉን አውቆ ገቢውን አውቆ የተመሰረተ ነውና $500 ማለት በጣም ከባድ ነው። $500 እዛ ላይ በጣም ብዙ ነገር ታደርጋለህ። ለሰርከስ ግን $500 ከፍለው ነው የሚገቡት። እዚህ ላይ ግን ዝም ብለህ totally ስናየው በ normal በግልጽ ሆነን ስናወራ ኮንሰርት አለና ሰርከስ አለና ብለው ህዝቡ የሚገባው ኮንሰርት ላይ ነው፣ ሊጨፍር ነው የሚገባው። ሰርከሱ art ኡ ላይ ግን እንትን አያደርግም። ኮንሰርት ላይ ገብተህ በጣም ከኮንሰርቱ የተያያዙ ብዙ አልኮል ምናምን ነገሮች አሉ። ይሄን ሊጠቀመው ሰርከስ ላይ ብትመጣ ግን አንድ ለእኛም ማስተማሪያም ለልጆቻችን ለወላጆቻቸው የሚያዩት art ን ነው። Art እየሰራህ ከተለያዩ መጥፎ ነገሮች ትቆጠባለህ። Even እንኳን ሰርከስ እያየህ አንተ cookies ኦች ነገር፣ ቺፕስ ነገር ምናምን፣ ጁስ ነገር፣ ለስላሳ መጠጦች ነው የምትጠቀመው። አየህ አይደል? Awareness ኣችን ጥሩ። አሁን እኮ ኃጢአትና ገነት ራሳችን መርጠን እየገባን ነው ማለት ነው። ሱሱ ላይ እየገባን art ኡ ላይ በቃ እንትን ጥሩውን ነገር እየተውነው ነው። አሁን እዚህ አገር ላይ ትንሽ ድክመታችን የምለው ሰው ከታወቀ በኋላ ነው እንትን የሚሰጠው ትኩረት የሚሰጠው ገብቶሃል።
ትኩረት የሚሰጠው።
እኛ አሁን ወደ ውጭ ሀገር ዓለም ሄደን እኮ ከአፍሪካ ከኢትዮጵያ ነው የምንሄደው አይደል? በእኛ ነው የሚዝናኑ እነሱ አርቲስቶች። እዚህ ነን ያለነው እኮ እኛ እዚህ ያለን አርቲስቶች፣ እዚህም ባለሀብቶች አሉ። ለምን እኛን አይጠቀሙብንም? እዚህ ነን የራሳችን ሀገር። እንዲያውም በጣም ብዙ ሰዎች አሁን ከሚገርምህ ነገር እኔ ሰፈር ላይ የዜሮ መቀሌ ላይ የ05 ሰፈር ልጅ ነኝ። እኔን አብዛኛው መቀሌ የሚያይ በቴሌቪዥን ነው፣ ውጭ ሀገር ነው የሚያይ፣ በ interview ነው፣ አዲስ አበባ ላይ በ interview ነው፣ ትግራይም በ interview ነው የሚያዩና ጠዋት እገባለሁ፣ ማታ ነው የምመለሰው። አሁን እዛ ላይ ሰፈር ያሉት በሳይክል እንደሚሄድን ያውቃሉ፣ ግን እዛ አይተውኝ አያውቁም። መቀሌ ላይ አዲስ አበባ ላይ አይተውኝ አያውቁም። የት ነው የሚያውቁኝ? በቴሌቪዥን ከውጭ የተቀረጸ ቪዲዮ ሲታይ የኔን አሸንፌ ስመጣ በቲቪ ነው የሚያውቁኝ። ግን እዛ እኮ ነኝ፣ በአንድ ላይ ሰፈር ነን። ይሄ ምንድነው ግንዛቤው? International ሆቴል አሉን እዛ five star አዲስ አበባ፣ ባህር ዳር ላይ፣ መቀሌ ላይም አሉ፣ ሌሎች ሀገር ላይም አሉ። እነሱ ማዘጋጀት ይችላሉ፣ ግን አያረጉትም። ይሄ ትኩረት ይቅርታ አድርግልኝ እንጂ ውጭ ሀገር ነበር አሜሪካ ነበርን ብለው ነው የሚከፍቱት። ውጭ ሀገር አሜሪካ ከነበሩ ታዲያ ሰርከስ አላዩም ማለት ነው? አይደለም። ግን ገፍቶ አይገቡበትም። ሰርከስ እኮ እንደነገርኩ በአንድ ሰው ሂዶ ነው አገርን የሚያስጠራ። አንድ ሰው 10 ሰው አምጥተህ እዛ ላይ አንተ ሆቴል ላይ አንተ event ላይ ፌስቲቫል አዘጋጅተህ የተወሰነ ከፍለህ awareness ብትሰጠውስ ምን ችግር አለውና? ምንም ችግር የለውም። ግን በቃ እኔ እንደምልህ ከታወቀ በኋላ ይጠራሃል። ከታወቀ በኋላ ራስህ ጥረህ ከእግዚአብሔር ጋር ጥረህ ስትሄድ አንተም እርካታው አይሰጥህም። ና ብሎ እኔ በዚህ አጋጣሚ ነፍሳቸውን ይማረው ሰርከስ ትግራይን ሙሉ ዓለም ኢትዮጵያን እንድታስጠራ ያደረጓት የማህበር ልማት ትግራይ አቶ አራያ ዘሪሁን ነው የሚባሉት። ፈርቀዳጅ ናቸው እነሱ። እንደሱ አይነት ሰውዬ በጣም ያስፈልገናል።
በእያንዳንዱ የሰርከስ ትምህርት ቤቶች መካከል ተተኪ አለ። ህጻናትን እዛው እዛው ላይ በጣም ብዙ አፍቃሪያን አሉ። ወላጆችም ደስተኛ ሆነው ወደ ሰርከስ ትምህርት ቤቶች ይልኳቸዋል እና ተተኪ በሚመለከት ሁሉም ጋር አለ ብዬ ነው ማስበው። ምክንያቱም አንዳንድ ጊዜ እንገናኛለን፣ በልምድ ልውውጥ እናደርጋለን። አንዳንድ ትንንሽ የፌስቲቫል ወይም ደግሞ ስልጠናዎች ሲኖሩ እንገናኛለን። እኔ የጂምናስቲክ የአሰልጣኝነት ኮርስ በምሰጥበት ሰዓትም አብዛኞቹን አገኛቸዋለሁ እና ያለው የሰርከስ ትምህርት ቤቶች generation ኑን ከማሳደግ አንጻር እየተሰሩ ያሉ ጥሩ ነገሮች አሉ። ከዛ ውጪ ግን ሰርከሱ በበቂ ሁኔታ አድጓል በሀገራችን? አዎ አድጓል። እውነት ነው። እውነት ለመናገር መንግስታችን ሚዲያው የሚሰራውን ሩብ ሩብ እንኳን፣ አንዳንድ ሚዲያዎች የሚያስተዋውቁት ሩቡን እንኳን መስራት ቢችል ኖሮ በጣም ትልቅ ደረጃ ላይ ይደርሳል። ቅድም እንዳወራነው ሆቴሎች ጋር ትንሽ ለቀቅ በደንብ ጠበቅ ማለት ስላለበት ነው እንጂ ፊልም በደንብ አንስቶታል። ሆቴሎች መጠቀም መቻል አለባቸው። አንድ የቱሪስት መስህብ ነው። እኛ ከኢትዮጵያ ወደ ተለያዩ አውሮፓ ሀገራቶች እኮ ባንሄድ የሰርከስ market ኡን ለመግዛት ወደዚህ አይመጡም። እንደውም ቱሪስቶች ሆቴሎችን እየነገሯቸው ነው። ዛሬ ሰርከስን ቦታ አሳልፌ ይሄን ያክል ሰው cast አድርጌ መጣው ምናምን ብለዋቸው ሆቴሎችን ሲነግሯቸው የምንሰማበት ወቅት አለ። አለን የኛ ከተማ አለን እንደዚህ ያንን ነገር ያለ እኮ አይመስለንም ምናምን የሚሉ አካላቶች አሉ። እና ሆቴሎቻችን መጠቀም መቻል አለባቸው። ለምሳሌ አሁን እኛ ፌስቲቫል እንሳተፋለን ከ20 ምናምን ቀን በኋላ። ቀድሞ ግን ፖስተሮች ተለቀዋል እና እንደዚህ እንደዚህ ልክ ፊልያውን show እንዳለው እሱ ዜና ያለው show ኮንትራት ካለው ቀድሞ post ተደርጎ በቃ already ሚዲያውም አውርቷል።
ተዋውቆ ይጠብቀዋል።
በቃ በተለያዩ ፖስተሮች ተነግሮ አልቋል። ፊልሞን እዚህ ጋር training ኡን ሰርቶ ብቻ ነው የሚገባ። በቃ ከዛ በኋላ በጣም ብዙ ሰዎች ፎቶ ለመነሳት ተደባድበው ነው፣ ተገፋፍተው ነው የሚመጡ backstage እኛ ጋር። የመጀመሪያው ከነጮች ይልቅ እኛ ጋር ፎቶ መነሳት የሚወዱበት አጋጣሚ፣ ጋዜጠኞች የመጀመሪያ የሚመጡ color ኣችንን አይተው፣ ጥቁረታችንን አይተው ደስ ብሏቸው ኢትዮጵያ ውስጥ ምን እንዳለ፣ አንዱ አንዱ አባል ሲሄድ የሁሉን ብሔር ጭፈራ የሚያሳይበት፣ ይሄ ትግረኛ ነው፣ ይሄ ኦሮመኛ ነው፣ ይሄ ወላይተኛ ነው፣ ይሄ አማርኛ ነው እያለ አንዱ አርቲስት እንኳን የሚያስተላልፍበት እንትን አለ።
በዚህ አጋጣሚ አማራ ቴሌቪዥን የስፖርት ፕሮግራም እንግዳ አድርጋችሁ ስላጋበዛችሁኝ፣ ለውዴም ስላጋበዛችኋት በሰርከሱ ስም በጣም ላቅ ያለ አክብሮት አለኝ እና ከጎናችን ሆነው የሚደግፉን ጓደኞቻችን፣ ቤተሰባችን፣ የኢትዮጵያ ሕዝብ፣ እኔ ባለሁበትም የትግራይ ክልል የመቀሌ 70 እንደርታ ደጋፊዎች በጣም በዚህ አጋጣሚ እዚህ ላመሰግን ፈልጋለሁ በሰርከሱ ስም already። እና እንደምታዩት እናንተም ከጎናችን ሁኑ። ሚዲያ ማለት በጣም ትልቅ influential የሚፈጠር ነው። ሚዲያ ማለት አሁን የሚገነው አሁን ስለ ኳሱ ያገነናችሁት እናንተ ናችሁ ትኩረት እየሰጣችሁ፣ ስለ ሩጫም እንደዚህ ስለ ሰርከሱም እስኪ ያምጡት። ከዛ በኋላ ወደ ቴኒስ የምንሄድ ወደ ሁሉም የምንሄድ ግን ቦታ አሁን level level ያለውን ነገር በእናንተ ሲቀርብ ነው ትንሽ እኩልነት የሚሆን።
ፊልሞን አባዲ ሰርከስ ዩኒሳይክል፣ እንዲሁም ውዴ ዘለቀ የሰርከስ ባህር ዳር መስራችና አሰልጣኝ እዚህ ስቱዲዮ ድረስ ተገኝታችሁ ስለ አጠቃላይ ሰርከስ ያለበትን ደረጃና ሰርከስ ያለውን ማህበራዊና ኢኮኖሚያዊ ጠቀሜታ እዚህ መጣችሁ ስላብራራችሁ እናመሰግናለን። በነገራችን ላይ ባለፈው እንደሰማሁት በሪፖርታችሁ ከአትሌቲክስ ቀጥሎ ለሀገራችን ኢትዮጵያ ገቢ የውጭ currency የውጭ ምንዛሪ በማስገባት ሰርከስ ሁለተኛ ደረጃ ላይ እንደተቀመጠ ሰምቻለሁ እና ይሄ ነገር መበረታታት አለበት። እኛም እንደ መገናኛ ብዙኃን ሰርከስንም ከዚህ በኋላ፣ ከዚህ በፊትም ስንሰጥ ነበር፣ ከዚህ በኋላ ማጠናክረን እንደምንቀጥል ለመግለጽ ነው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። የተሳካ ጊዜ እንዲሆንላችሁ እመኛለሁ። ክቡራትና ክቡራን ተመልካቾቻችን፣ ከአማራ ቴሌቪዥን ስትከታተሉት የቆያችሁት የስፖርት ትንታኔ ዝግጅታችን ይህን ይመስላል። መልሰው ጥበቡ ፕሮግራሙን አዘጋጅቶ በማቅረብ፣ ሰይድ ኢብራሂም በማስፈጸም ከመላው የስቱዲዮ ባለሙያዎች ጋር በመሆን ቆይታ አድርገናል። ለነበራችሁ ጊዜ እናመሰግናለን። ሰላም።
Cheers.